እሱን ደግሞ በፊት ካለው ይሰጥ ነበር።
5 ደቂቃ ምሳውን እስቲበላ የማይቆይበት ቤት እዚህ ቁጭ ብሎ ሆዴን ይበላኛል።
እነሱ ናቸው እንጂ ሌላ ማን? እናቴ ነኝ፣ አባቴ ነኝ።
ጓደኞቹ ሳንቲም share ያደርጋሉ። ያን ሳንቲም ዝም እናሳክማለን።
ኢትዮጵያዊ ሲባል በወሬ ብቻ ሳይሆን በተግባር ሲሆን ደግሞ ደስ ይላል።
ስሜ ዳንኤል ዳኜ ትምህርት
ዳንኤል ዳኜ እባላለሁ። የ12ኛ ክፍል ትምህርቴን ካጠናቀቅኩ በኋላ መንግስታዊ ባልሆነ ተቋም ውስጥ በሾፌርነት ለ10 ዓመት አገልግያለሁ።
ይሰራል። ከእሱም አልፎ ሰው ይረዳ ነበረ። ተርፎት ሰው ይረዳል። የሚረዳ ሰው ነበረ። እናቱንም ቀጥ አድርጎ ያዘው እሱ ነው።
ይዞ ይመጣል። ሰው ደግሞ ቤት ይዞ ይመጣል። መንገድ እማዬ ዛሬ ስንት ነው? እናትየዋ ምን ነው ደሞዙን ተቀብሎ ዛሬ ሊሰጥብኝ ነው ጤፍ ሳልሸምት ቆም ዱላ ይዘው ማታ ድረስ እሱ ጋየት ሲያደርግ የራሰ የእናቱ የቆጠረውን ስጥት ያደርግና ያውልሽ የጤፍ ይልና ይሄዳል። ተጓደኞቹ ጋር ይጠብቁታል ሲርባቸው አልኩሽ።
ምግብ ይሸጥ ነበር። ሽሮ ምናምን ይሸጥ ነበር። አሁን ድሃ ነገር ካገኘ አምጥቶ እንዲበላ ምሳውን እራቱን ያሳደጉት ልጆች አሉ። እሱ ያሳደጋቸው እዚህ እየበሉ እየጠጡ ምናምን ይበላል። በሌ እንትን የለውም ከተባለ ይዞት ይመጣል እንዲበላ። እሱ እንደው ሲገባ ይዞት ይገባና አብሮት ምሳ አብልቶት ምናምን ይሄዳል። ያ ነው ስብዕናው።
ስራ ጨርሼ ውቶ ውቶ አንዱ ቁጭ ብዬ ምናምን ብዬ
ስራዬን ጨርሼ ከጓደኞቼ ጋር ቁጭ ብለን እየተጫወትን እያለ ወደኩኝ። ተባብረው ወደ ሕክምና ተቋም ወሰዱኝ። ለረዥም ጊዜ ራሴን ስቼ አላውቅም ነበር። ስነቃ ቀኝ እጄና እግሬ አልታዘዝ አለኝ። ሐኪሞች ስትሮክ ነው አሉኝ።
እንደወደቀ
እነሱ ናቸው እንጂ ሌላ ማን? እናቴ ነኝ፣ አባቴ ነኝ።
እናትና አባቴን በሞት አጥቻለሁ።
እናቴ ሞቷል።
እናቴን ካጣው 3 ዓመት አልፎኛል። ጓደኞቼና ጎረቤቶቼ ናቸው ከጎኔ ያሉት።
እነዚህ ናቸው፣ እነዚህ ናቸው።
ሁሌም አልተለዩኝም።
ሲልከኝ እላላካለሁ። ሽንት ቤት ከሆነ እንትን አደርጋለሁ። ልክ ፀጉር መጺምም ከሆነ ሻወርም ከሆነ እያንዳንዱ ነገር እኔ ማድረግ የምችለውን ነው የማደርገው ሁል ጊዜ። ስራ ከሌለኝ ደግሞ እዚህ ነው ሙሉ አሁን ራሱ
ሂጂ ሂጂ እናቴ ሂጂ፣ አይዞህ
በጣም አዎ፣ አዎ፣ በጣም በጣም
ጀግና ትችያለሽ። ጀግና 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 አንበሳ
በጣም በጣም።
ጀግና ጀግና ጀግና።
ያው walk እናደርግ ነበረ። ሁሉም እሱም ታጠቅም ሌሎች ሌሎችም እሸቱም በጣም ብዙ ናቸው። መጥቶ ይዞት ይወጡ ነበር። አሁን አሁን እንትን እያለ መጣው ጫን እያደረገ መጣ መሰለህ። መውጣት ከውጭ እንትን አለ። እንደውም ውጭ መውጣቱም አሁን በር ላይ ነው፣ እዚህ ነው የሚሆነው። በፊት እዛ ውጭ እናስወጣ ነበር።
ዘመድ ያለው እንኳን ክብክብ አድርገው ነው የሚይዙት። እውነቴን ነው የምልሽ። እሱ ተጠርቶ 5 ደቂቃ 5 ደቂቃ እሺ የቀጠርሽው ሰው እንኳን ይቆያል። እውነቴን ነው የምልሽ፣ 5 ደቂቃ አይቆይም። እሱ ሲጠራ አሁን እንዴ ማን ነው እንደዚህ የሚያደርገው? እማዬ
ሻይ ጧት ጧት የሚያፈሉለት እሳቸው ናቸው። አንድ ልጅም አለች፣ እንጀራ ትጋግርለታለች፣ ልብሱን የምታጥብለት እሷ ናት። ሰራተኛ የለም፣ አይቀመጡም።
ተሸክመን ነው ምናምን ነው እንትን ላይ እዚህ ላይ ነው እናጸዳለው። እና ደስ ብሎን በመልካምነት ነው። ደስ ባይልማ ሰራተኛው እኮ ይገባሉ። ሽንት አንድ ሁለት ሳምንት ይደፉና ራሱ ይደብራቸዋል፣ ይወጣሉ። እኛ ግን አላደረግም። ደስ ብሎን በደስተኝነት ስለምናደርግ ማለት ነው።
በሩን ሁሉ ተውጭ ዘጋለታለሁ ሌሊት እስከፍት ድረስ። ጠዋት ደግሞ ቸኩላለሁ። ወይኔ ምን ሆኖ ይሆን እላለሁ። እንደው ሌሊት አንድ ነገር ይሆናል ብዬ ኳሲል እንደው እንትን ሌሊት ተነስቼ ከፍታለሁ። ሌሊት ቤቱ አብሮ መብላት መጥፎ ነው። ህይወትሽን ያስጥሻል። አንዳንድ ቀንማ እንደው እስትለብስ ድረስ እንኳን እቸኩላለሁ። ወይኔ ምን ሆኖ ይሆን ይሄ ልጅ ምን ሆኖ ቤቱን መክፈት ያቅተኛል።
ገብቶሽ ስታደርጊው፣ በፍቅር ስታደርጊው ፍቅር አያሰለችም አይደል? በፍቅር ሁለተኛ ደግሞ ሲገባሽ፣ ምክንያቱም አንድ እንዳንሰለቻች እየተረዳዳን ነው። አሁን ይደውላል፣ ሽንት ቤት ሊገባ ነው ሲል እኔ ካለው አለው፣ ከሌለው እሱ፣ ከሌለው ታጠቃል፣ ከሌለው ደግሞ ይሄ ልጅም አለ አንድ እህታችን ያቺ ልብስ የምታጥብለት ምግብ የምትሰራልን እሷም አለች። ካልሆነ ደግሞ ጓደኛው አለ ለጃ የሚባል ከአራት ከአምስት አንቺ አንዴ ይደወለትና ይመጣሉ እንትን ይላሉ። እንደዛ እየተረዳዳ በፍቅር የሚደረግ ነገር አይሰለችም።
በጣም በጣም እግዚአብሔር ይስጣችሁ።
ኢትዮጵያ ሲባል በወሬ ብቻ ሳይሆን በተግባር ሲሆን ደግሞ ደስ ይላል። ወንድሙ አይደለም ምንም አይደለም፣ በማወቁ ብቻ በመታወቄ ብቻ ኢትዮጵያዊ በመሆኔ ብቻ ከእሱ ጋር እንትን እያልኩ ነው። ይሄ ኢትዮጵያዊነት ማለት ነው።
ይሄ ጓደኝነት ባህላችንም ነው፣ አባቶቻችንም ይዘውልን የመጡ ነው። የታመመ መርዳት፣ እግዚአብሔር ይማር ማለት አሁን አባቶች እግዚአብሔር ይማር ትልቅ እንትን ነው፣ ባህል ነው። እግዚአብሔር ይማር ያንን ይዘው የመጡት እኛም በአቅማችን እኔ እግዚአብሔር አቁሞኛል፣ ወንድሜ የምረዳው ምንም የሚጎልብኝ ነገር የለም። ከዛ አንጻር ነው ጓደኝነቱ አብሮ አደግነቱ። እሱም ደግሞ ካለው በፊት ካለው ይሰጥ ነበር። ያንን መስጠት አስተምሮ ነው። ወንድማችን በፊት እናቱም እያሉ መሶቡ ሙሉ ነበረ። የሁሉ ሰው ያደገው በሳቸው ነው። ዛሬ ግን እሱ ታሞ መሶቡም ባዶ ነው፣ ቤቱም ባዶ ነው። እንኳን ለእኛ አይደለም ለእሱ የሚቀመስ የለው። ሕክምናውንም አንዳንድ ወጪ የዕለት ነገሮች እስኪስተካከሉ ድረስ ሞተር አለች ለእሱ የምትሆን እሷንም ብታመቻቹለት። እንደገና ደግሞ ፀሐይ ሲሞቅ ወንበር ላይ ነው የሚቀመጠው። አጋጣሚ የሆነ ገንተር ሲለው ይጥለዋል። እኛ አጋጣሚ ስንሄድ አሙቀነው ነው ቁጭ አድርገነው እንወጣለን። ስንወጣ በመሀል የሆነ ነገር ሊከሰት ይችላል። አሁን ዊልቸር ቢሆን ኖሮ አብሮ ስለሚይዘው ይመቸዋል። ቢወድቅም እንኳን belt ስላላት ከሱ የተሻለ ከወንበሩ የተሻለ ዊልቸሯ ወሳኝ ናት። ካልሆነ ደግሞ ይህች ሞተሯ እንትን ብትለው እንደፈለገ ሄደ እየተንቀሳቀሰ ምን እያለ አይምሮውን እንትን ይላል።